ቀጥለናል። وعن كعب بن مالك ከዕብ رضي الله عنه قال አሉ፣ قال رسول الله የአላህ መልእክተኛ ብለዋል። ما ذئبان ሁለት ذئبان ማለት ሁለት ቀበሮዎች ማለት ነው። ذئب ማለት አንዱ ተኩላ ሲሆን ሁለት ሲሆን ደግሞ ذئبان ይባላል። جائعان በጣም የተራቡ የሆኑ ተኩላዎች أرسلا في غنم በበግ መንጋ ውስጥ ወይንም በፍየል መንጋ ውስጥ የተለቀቁ ሁለት ተኩላዎች አይደሉም አሉ። بأفسد የበለጠ አጥፊዎች አይደሉም አሉ። አስቡት፣ ሁለት ተኩላ ሲለቀቅ እንዴት ነው? በጎችን በጣም ያበላሻሉ እና ይገድላሉ፣ ጥፋት ይፈጠራል። እና ይሄ ግን የበለጠ ጥፋት አያመጣም ይላሉ። ለሃ ለነዚህ የበግ መንጋዎች ማለት ነው። ሚን ሕርስ ልመርኢ ከሰውዬ ጉጉት አንጻር፣ ዐለል ማል ገንዘብ ላይ ያለው ጉጉት፣ ወሸረፍ እንደዚሁ ለክብር ያለው ጉጉት፣ ክብር ለማግኘት የበላይ ለመሆን፣ ስልጣን የበላይ ሆኖ ረግጦ ለመያዝ፣ የበላይ ሆኖ የፈለገውን ነገር በጉልበት የማስፈጸም፣ እያስፈራራ የመኖር፣ ይሄ አይነት ህልሞች በገንዘብ የፈለገውን ነገር በፈለገው ሰዓት ለማድረግ ያለው ጉጉት አጥፊ እንደሆነ ሁሉ፣ ለምን ሊዲኒ ዲኑን ከአላህ ከፈጠረው ፈጣሪ ጋር ያለውን ቁርኝት እንደሚያበላሽ ሁለት ተኩላዎች ማን ነው በጎች ውስጥ ቢለቀቁ እንደዛ አያበላሹም አሉ። የሰውየውን ከፈጠረው ፈጣሪ ጋር የነበረውን ቁርኝት ትስስር ብልሽትሽት ያደርጋሉ። እነዚህ ሁለት ነገሮች በኃይለኛው ማለት ነው። የገንዘብ ጥማትና የወንጀል ቁንጮ ነው እኮ በቃ የገንዘብ ጥማት የወንጀል ቁንጮ ነው። የሚዋሸው ለገንዘብ ነው። የሚገደለው ለገንዘብ ነው። ምናልባትም ዙልም ግፍ የሚሰራው ሁሉ ግፎች በሙሉ የሚሰሩት ሐራሙ ነገሮች የሚደፈሩት የሚጣሱት የአላህ ክልከላዎች ለገንዘብና ለክብር ባለ እንትን ነውና ይሄንን ጥንቃቄ እንድንወስድ ለገንዘብ ያለን ጉጉት ቀነስ። ባባችን ምንድን ነው? ርዕሳችን ዙህድ ነው። ዱንያን ችላ ማለት፣ ጥሎ እንደሚያልፍ ማወቅ፣ ሁሌ ማሰብ ማስታወስ፣ በዛው ልክ ይሰራል። ነገር ግን ጠማዕ አያስፈልግም። ዘላለም እንደሚኖር ሰው መሆን አያስፈልግም። እርግጠኛ መሆን አይገባም ዘላለም እንደሚኖር ሰው። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰኑን ሰሒህ። ትርሚዚ ዘግበውታል። እንግዲህ ትርሚዚ የዘገቡት ሐዲሶች ናቸው በብዛት ያሉት አጋጣሚ። وعن عبد الله بن مسعود رضي الله عنه قال ዓብድላህ ምን አሉ? نام رسول الله صلى الله عليه وسلم على حصير የአላህ መልእክተኛ ሰሌን ላይ ተኙ። ሰሌን ታውቃላችሁ? በዘንባባ ወይንም በቴምር ቅጠል የሚሰራ መኝታ ነው። ገጠር እናውቀዋለን። መኝታ እንደ የሚነጠፍ ነገር እንደ ቆዳ ወይንም እንደሆነ ነገር ይነጠፍና እሱ ላይ ይተኛል እና እዛ ላይ ተኙ። ፈቃመ ከዛም ተኝተው ሲነቁ ብድግ ሲሉ ወቀድ አተረ ፊ ጀንቢ ሰውነታቸው ላይ ሰንበር በሰንበር አርጓቸው ነበር፣ ምልክት አውጥቶባቸው ነበር። ቁልና ያ ረሱለላህ አንቱ የአላህ ነቢይ ሆይ አልናቸው፣ ለው ኢተኸዝና ለከ ብንሰራልህሳ ዊጣአ፣ ዊጣእ ማለት ፍራሽ፣ ፍራሽ ብንሰራልህሳ አንተ የአላህ ነቢይ ፍራሽ እናዘጋጅልህ ወይ እንደዚህ ሰውነትህ ሰንበር እስኪሆን ለምን አሏቸው። ፈቃለ እሳቸው ምን አሉ? እሺ አላሉ። ፈቃለ ማሊ ወሊዱንያ እኔና ዱንያ ምን አገናኘን አሉ። ማ አነ እኔ አይደለሁኝም ፊ ዱንያ በዱንያ ባለችኝ ኮንትራት ጊዜ ባለችኝ ቆይታ አይደለሁኝም إلا كراكب እንደ ጋላቢ ሰው እንጂ استظل تحت شجرة አንድ ዛፍ ስር ፀሐዩን ለማብረድ ድካሙን ለማሳረፍ አዲስ ጉልበት ለማግኘት አረፍ እንዳለ ዛፍ ስር እንዳረፈ ጋላቢ መንገደኛ እንደሱ አረፍ ብዬ ዱንያ ላይ ወደ ጉዞ የማደርግ ወደ ሞት ወደ አኼራ ቋሚ ወደ ሆነው ህይወት የምሸጋገር እንጂ ሌላ እኮ አይደለሁኝም። ثم راح ወተረከሃ፣ ያ ተጓዥ ሰው የሚሄድ የሆነ፣ ራሓ ማለት የሄደ ተጓዥ፣ ወተረከሃ ዛፏን ትቷት ይሄዳል። ምንም ብታምር ምንም ጥላዋ ቢያስደስት መሄዱ ይቀራል እንዴ? አይቀርም። ጉዞ ላይ ነዋ። ስለዚህ እንደዛ ሰው ነኝ እኔ፣ ዱንያ ጋር ምን ግንኙነት አለኝ ይሄን ያክል? አብሽር አሉ፣ አያስፈልግም ነው። ይሄን እንግዲህ ለእኛ ግብአት ነው። ከፍራሽ ወርደን መሬት ላይ እንተኛ ሳይሆን በተኛነው ልክ ምቾት ባገኘነው ልክ አላህን መፍራት፣ መጠንቀቅ፣ ትርፍ ነገሮችን ደግሞ አለማብዛት በተቻለ መጠን። አላሁ ተዓላ ጥሩ መመገብን ይወዳል። ጥሩ መልበስን ለባሪያ ይወድለታል። ጥሩ ነገር መጠቀም ይወዳል። ግን ያን ነገር ችላ ቢልም ተወዳጅ ነገር ነው፣ የሚጠላ ነገር አይደለምና ተአስየን ቢነቢይ ማለት ነው ሰለላሁ ዐለይሂ ወሰለም። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰኑን ሰሒህ። መርሐባ፣ ትርሚዚ የዘገቡት ሐዲስ ነው። ወዐን አቢ ሁረይረተ ረዲየላሁ ዐንሁ ቃል፣ የአላህ መልእክተኛ አቢ ሁረይራ ምን አሉ? ቃለ ረሱሉላህ፣ የአላህ መልእክተኛ ብለዋል አሉ፣ የድኹሉ ልፉቀራኡ ልጀና፣ ድሆች፣ ተመልከቱ፣ ድሆች አሉ፣ የድኹሉ ልፉቀራ ድሆች ይገባሉ፣ ሰተት ብለው ይገባሉ። መልካም ስራ ያላቸው ድሆች፣ ሙእሚን ኢማን በልባቸው ያለ ድሆች፣ ገንዘብ የሌላቸው ማለት ነው። አልጀና ጀነትን ቀድመው ይወርሳሉ። ቀብለ አልአግንያ ከሀብታሞች በፊት ነቢያቸው ሰለላሁ ዐለይሂ ወሰለም ይከፍቱላቸዋል፣ ይገባሉ ጊዜው ሲደርስ ማለት ነው። እና ቢኸምሲሚአቲ ዓም፣ ተመልከቱ ይህን ልዩነት፣ በ500 ዓመት፣ በዱንያ ስሌት 500 ዓመት ከ10 ትውልድ ያላነሰ ማለት ነው። ይሄን ያክል ልዩነት ቀድመው ይገባሉ ድሆች። ምን አለ ጓዝ የለማ፣ ጓዝ አላበዙም፣ ሸክም የለም። እና ቀጣይ የሚመጣው ሐዲስ ያብራራዋል። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰኑን ሰሒህ፣ ትርሚዚ የዘገቡት ሐዲስ ነው። ወዐን ኢብኒ ዓባስ ረዲየላሁ ዐንሁማ፣ ኢብኑ ዓባስ እና ወዕምራን ብን ልሑሰይን ረዲየላሁ ዐንሁማ ሁለቱም ረዲየላሁ ዐንሁማ አጅመዒን ይዘግቡታል። ኢብኑ ዓባስ ዓብድላህ እና ዕምራን በጥምረት ያወሩት ሐዲስ ነው፣ ሰምተው ማለት ነው። ዐን ነቢይ ከነቢያችን ሰለላሁ ዐለይሂ ወሰለም ቃለ ብለዋል የአላህ ነቢይ፣ اطلعت في الجنة ወደ ጀነት ብቅ አልኩኝ አየሁኝ አሉ። ጀነትን አላሁ ተዓላ አስጎበኛቸው። ፈረአይቱ ተመለከትኩኝ፣ አክሰረ አህሊሃ አልፉቀራ ብዙ ወራሾቿ ብዙ እዛ ጀነት ውስጥ የሚጣቀሙ ባሮች ድሆች ሁነው አየኋቸው። የዱንያ ድሆች በብዛት ቦታ ይዘው አየሁኛል። ብዙዎቹ ገብተው ዱንያ ላይ ሲናቁ የነበሩ ትናንሽ ሰዎች ቢናገሩ ማይሰሙ ሁሉ ነገራቸው እንደ ውድቅ ተራ ነገር የሚታይ የነበሩ ባሮች ጀነትን ያን ውድ ጀነት ወርሰው በብዛት ማለት ነው። ወጠላዕቱ ፊ ናር ወደ ጀሃነምም ተመለከትኩኝ አሉ። አላሁ ተዓላ ፈቅዶላቸው ማለት ነው። ፈረአይቱ አየሁኝ አክሰረ አህሊሃ ኒሳ ብዙዎቹ ሴቶች ሆነው አየሁኝ ጀሃነም ከገቡት ውስጥ። ይሄ ሴቶች በሌላም ሐዲስ የተነገረበት ሁኔታ አለ። በብዛት ጀሃነም የሚገቡ ሰዎች ከሴቶች ነው። ይሄ ማለት አላሁ ተዓላ በአላህ ፍትህ ነው ጀሃነም የሚገቡት። ጀነት የሚገባው በአላህ ፍትህ ነው። ለምን ታዲያ ሴቶች በዙ ከተባለ በስራ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምክንያቱን ሲናገሩ የክፉርነል ዐሺር ባሎቻቸውን ይክዳሉ። የባል ሐቅ አልገባቸውም። እነሱ ራሳቸው ባል ይሆናሉ። አንዳንዴ የባል ሐቅ አይጠብቁም። ባል በሚስቱ ላይ ሐቅ አለው። አዎ ያን አይጠብቁም ሴቶች። ሚስትም በባሏ ላይ ሐቅ አላት። ይህን ከዚህ በፊት እዚሁ መድረክ ላይ አሳልፈናል። ሁለቱንም ተራ በተራ ማለት ነው፣ በርዕስ በርዕስ አሳልፈናል። ግን ሴቶቹ ሐቃቸውን በብዛት ምን አያደርጉም? አይወጡም፣ ይክዳሉ።
መልካም ሲያደርግ ቆይቶ በአቅሙ የሆነ ጊዜ መሰናክል ከገጠመው፣ ኑሮ ትንሽ ወደኋላ እንዲያፈገፍግ ሲያደርገው ወይንም የሆነ ነገር ያዝ ሲያደርግ ካንተ ምን አይቼ ያውቃለሁ፣ መልካም ነገር ሲጀመር የለህም ብላ ታስባለች፣ ትናገራለች። እና ይሄ መሆን የለበትም ማለት ነው። ሴቶችን ወደ ጀሃነም ሊመራ የሚችል ባህሪ ነው፣ መጠንቀቅ ይገባል ነው የምንለው ለሴቶቻችን። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሚን ሪዋየት ኢብኒ ዓባስ፣ ከኢብኒ ዓባስ ዘግበውታል። ወረዋሁ ልቡኻሪዩ፣ ቡኻሪ ደግሞ ብቻቸውን አውጥተውታል ይህን ሐዲስ። أيضا من رواية عمران بن الحصين፣ ከዕምራን ብቻ ማለት ነው፣ ከጥምረት ሳይሆን ከዕምራን ዘግበውታል ቡኻሪ። وعن أسامة بن زيد رضي الله عنهما عن النبي صلى الله عليه وسلم፣ ኡሳማ ምን ይላሉ ከነቢያችን صلى الله عليه وسلم ይዘው? قال قمت على باب الجنة፣ የጀነት በር ላይ ቆምኩኝ አየሁኝ። فكان عامة من دخلها المساكين፣ ብዙ ጀነትን የገቡ ሰዎች፣ عامة ማለት ብዙዎቹ ጀነት የገቡ፣ من دخلها የገቡ ሰዎች፣ المساكين ሚስኪኖች ሆነው አየኋቸው፣ በቂ ገንዘብ በዱንያ ላይ ያልነበራቸው። وأصحاب الجد የሀብት ባለቤቶች፣ እድል የነበራቸው በዱንያ ላይ ባለድርሻ የሆኑ ባለሀብት የነበሩ ሰዎችማ محبوسون ታግተው አየሁኝ። ቅድም ያልነው 500 ዓመት በዱንያ ቆጠራ በአኼራ ግማሽ ቀን ነው። አንዱ ቀን የአኼራ አንዱ ቀን የሚቆየው 1000 ዓመት ነው። 500 ዓመት ግማሽ ቀን የሂሳብ ነው። 500 ዓመቱ ሂሳብ ነው ለሀብታሞች ማለት ነው። መሕቡሱን እገዳ ተጥሎባቸው ታግተው ሂሳብ እየተደረጉ ኦዲት እየተደረጉ አየሁኝ አሉ። ሓለታቸውን አላሁ ተዓላ ሲያሳያቸው غير أن أصحاب النار የጀሃነም ሰዎችሳ የታሉ? እነሱ ሲቀሩ እነሱሳ قد أمر بهم إلى النار ወደ ጀሃነም ውሰዱ ተብለው በሰንሰለት እየታሰሩ ወደ ጀሃነም ተጥለው፣ ድሆቹ ደግሞ ድሃ የነበሩት በዱንያ ላይ ጀነትን ወርሰው፣ ባለሀብቶች ጀነት እንኳን የሚገቡት ባለሀብቶች ታግተው ሂሳብ ኦዲት እየተደረጉ አየሁኝ አሉ። በዚህ ሐል ነው የሚሆኑት። ስለዚህ ሂሳቡ ከባድ ስለሆነ ቶሎ حاسبوا أنفسكم قبل أن تحاسبوا፣ አላሁ ተዓላ ሂሳብ ያለውን ቀጠሮ ሳያመጣ በፊት ራስን ማሰብ፣ ለዚህ ሂሳብ ዝግጁ መሆን፣ ዛሬ ከወዲሁ ማሰብ፣ በእያንዳንዱ ቀናችን ውስጥ የምንሰራቸውን ስራዎች መገምገምና በዛው በአላሁ ስብሓነሁ ወተዓላ ፍቃድ ስር መጓዝ አቅጣጫ ማስመር ይገባናል ማለት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። ወልጀዱ ጀድ ያልነው አስናአ አልሐዲስ አልሐዝ ወልጊና እጣና ሀብት ማለት ነው። ወቀድ ሰበቀ በያኑ ሀዛ አልሐዲስ ፊ ባቢ ፈድል ደዓፋ፣ ደዓፋዎች ደካሞች ትሩፋት አላቸው የሚል ርዕሳችን ስር ያሳለፍነው ሐዲስ ነው አሉ። ማብራሪያው ዛጋ አልፎልናል ይላሉ። وعن أبي هريرة رضي الله عنه عن النبي صلى الله عليه وآله وسلم፣ አቢ ሁረይራ ከነቢያችን ይዘው ያወሩት ነው። قال አሉ፣ أصدق كلمة ከንግግሮች أصدق ከሲድቅ ከእውነት የተሻለ እውነት የሆነ ንግግር قالها شاعر ገጣሚ ከተናገረው። ገጣሚዎች በብዛት መጥፎ ነገር ነው የሚቀናቸው፣ ጥመትን ነው የሚሰብኩት በብዛት። ግን ገጣሚዎች ከተናገሩት እውነት የሆነ የተሻለ ባለ እውነት ግጥም ከሊመቱ ለቢድ፣ ለቢድ የሚባለው ሰው የገጠመው ግጥም ነው አሉ። ይሄም ግጥም ሙሉ በይቱ ማለት ነው። እዚህ ጋር የተወሰነው part ነው ያለ። ألا كل شيء ألا አዋጅ ይላል ይሄ ገጣሚ ለቢድ። ألا كل شيء አዋጅ ሁሉም ነገር ما خلا الله ከአላህ ያገለለ ከሆነ፣ ከአላህ መንገድ ያገለለ ሁሉም ነገር باطل ውድቅ ነው፣ ፉርሽ ነው ብሎ ይናገራል።
ይሄ ቃል ትክክልና ከትክክልም የተሻለ ትክክል የሆነ እውነታ የያዘ ቃል ነው ይላሉ። ሐዲስ ሆኗል ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ሆኗል። ይሄ ማለት ምንድን ነው? ከአላሁ ሱብሓነሁ ወተዓላ መንገድ የተዘነበለ ነገር ባጢል መሆኑን የሚያሳይ ነው። ባቡ ፈድል ልጁዕ፣ ቀጣይ 56ኛ ባብ ደርሰናል። ደርሷል ሰዓት ከአዛን በኋላ ኢንሻአላህ። ብስሚላህ ራህማን ራሂም። ባቡ ፈድል ልጁዕ ባቡን መግቢያ ነው። ፈድል ልጁዕ መራብ ያለውን ትሩፋት፣ ሰው ሲራብ ማጣት ማለት ነው። ትርፍ እንዳለው የሚነግረንና ወኹሹነት ልዐይሽ የኑሮ መጣበብ እንደዚሁ ያለውን ከአላህ በኩል የሚያስገኘውን ትርፍ ማለት ነው። ወልእቅትሳሪ ዐለ ልቀሊል በትንሽ ነገር መብቃቃት ምን ትርፍ እንዳለው እንደዚሁ፣ ሚነል መእኩሊ ወልመሽሩቢ ወልመልቡስ ከሚበላ ከሚጠጣና ወልመልቡስ ከሚለበስም ነገር ቀለል ያለ ማለትም ሳያበዙ መጠቀም ትርፉን የሚነግረን መግቢያ ነው። ወገይሪሃ ሚን ሑዙዝ ነፍስ ከነፍስ ጣጣ ወይንም ከነፍስ ፍላጎቶች ዝንባሌ ቀለል ማድረግ ትርፉን የሚነግረን ነው። ወተርኪ ሸሃዋት ስሜትን እንደዚሁ ስሜት በመጥፎ ያዛል። ይህንን መተው ያለውን ትርፍ የሚነግረን መግቢያ ነው። ቃል አላሁ ስብሓነሁ ወተዓላ ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም። አላሁ ረቡና ምን ይላል? ፈኸለፈ ሚን ባዕድህም ኸልፍ፣ ፈኸለፈ ተተካ ምትክ ሆነ፣ ሚን ባዕድህም ኸልፍ ከሰለፎች በኋላ ከቀደምቶች መልካም የአላህ ባሮች በኋላ ምትኮች ተተኩ። እነዛም የተተኩ ምትኮች አዳዑ ሰላህ ሰላትን አበላሹ፣ ሰላትን ሐቋን አጠፉ፣ ሐቋን ነፈጓት ይላል። ወተበዑ ሸሃዋት ምንም ምን በምትኩ ምን አደረጉ? ወተበዑ ሸሃዋት ስሜታቸውንም ተከተሉ። ሰላትን አጥፍተው ሲያበቁ ስሜታቸውን ተከተሉ። እነዚህ አይነት ስሜትን መሪ አድርገው የያዙ ሰዎች ፈሰውፈ የልቀውነ ገያ፣ ገይ ማለት ውርደት ነው። ይህንን ውርደት ሳያገኙ ሳይከናነቡ አይቀሩም በጀሃነም ይላል። ይህን አይነት ውርደት በጀሃነም ሳይገጥማቸው አይቀርም። ኢላ መን ታብ፣ ኢላ ሲቀር ከእንደዚህ አይነት ተግባር ውስጥ ከተሰማሩ ሰዎች ውስጥ ሲቀር የሚቀሩ ሰዎች አሉ። እነሱም መን ታብ ተውበት ያደረገ ሰው፣ ወአመነ እምነቱን ያስተካከለ ያጸና፣ ወዐሚለ ሷሊሓ መልካምንም አስከትሎ የሰራ ሰው በመልካም የተሰማራ፣ ፈኡላኢክ እንደዚህ አይነት ሙወፈቅ የሆኑ እድለኞች የድኹሉነ አልጀና ጀነት ይገባሉ። ወላ ዩዝለሙነ ሸይአ አንዳችም በደል አይደርስባቸውም ይላል። መርሐባ። እሺ። ወቃለ ተዓላ ፈኸረጀ ዐላ ቀውሚህ፣ ስለ ቃሩን ሲናገር አላሁ ስብሓነሁ ወተዓላ ነቢዩላህ ሙሳ ቅን መንገድ ይዘው ሲመጡ በቅናት ወይንም በሌላ መንገድ ነፍስን በመከተል ከጠመሙ ሰዎች ሃማን፣ ቃሩን፣ ፊርዓውን የተባሉ ሰዎች ዋና ዋና የጥመት ጎዳና ላይ የተሰማሩ ሰዎች ነበሩ እና ከነዛ ውስጥ ቃሩን ፈኸረጀ ዐላ ቀውሚሂ ፊ ዚነቲህ በምርጥ ሁኔታ ተውቦ በብዙ ቦዲጋርዶች ታጅቦ በሚገርም ትዕይንት ወጣ፣ በህዝቦቹ ውስጥ ወጣ።
ቃለ አለዚነ ዩሪዱነ አልሐያተ ዱንያ፣ ሙሳ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ሰብስበው ህዝቦቻቸውን ምክር እያደረጉ እየመካከሩ ባሉበት ያን የመሰለ በሰራዊት የታጀበ በጥሩ አለባበስ የለበሱ የተዋቡ ወታደሮች አጅበውት የሚጓዝ ንጉስ መሳይ ባለሀብት ሲያልፍ እነዛ ዱንያ በልባቸው የገባ ልባቸው እዚህም እዛም የምትረግጥ ሙሳ ጋር ቁመው ከነበሩት ውስጥ ዩሪዱን አልሐያተ ዱንያ ዱንያን የሚፈልጉ ሰዎች ያ ለይተ ለና አሉ፣ ወይኔ ለእኛ በተሰጠን አሉ። ሚስለ ማ ኡቲየ ቃሩን፣ ቃሩን የተሰጠውን አይነት ለእኛ በተሰጠን አይ ብለው ተመኙ። ኢነሁ ለዙ ሐዝን ዐዚም፣ እንደውም ምን አሉ? እንደዚህ አይነት ድሎት አለ ወይ? እንደዚህ አይነት ዕጣ ምን አለ? የታደለ ሰው ነው ብለው በድለኝነት አዩት። ያ ሰው ግን የምር ሲመረመር እድለቢስ የነበረ ሰው ነው። የፈጠረውን ይሄን ሁሉ ውለታ የሰጠውን አካል የካደ ሰው ነው። ወቃለ አለዚነ ኡቱል ዒልም፣ እውቀት አላህ የሰጣቸው ባሮችማ አሉ። እዛው ካሉት ውስጥ እርስ በርስ ይመካከራሉ ሰዎች። ምን አሉ? ወይለኩም አሉ፣ ተዉ አሉ፣ ዋ ተከልከሉ ከዚህ ንግግራችሁ። ሰዋቡላሂ ኸይር፣ የአላህ ስጦታ እኮ የአላህ በአኼራ የሚከፍለው ክፍያ የተሻለና ያማረ ነው። ሊመን አመን ላመነ ሰውና ወዓሚለ ሳሊሓ እምነቱን ዝም ብሎ ያንጠለጠለ ሳይሆን እምነቱን የሚያሳዩ ስራዎችን መልካም ስራዎችን ያስከተለ፣ አመነ ወዓሚለ ሳሊሓ አምኖ መልካም የፈጻጸመ በመልካም ስራ የተሰማራ ሰው የሚያገኘው አላህ የሚከፍለው ክፍያ እንዴት ያማረ መሰላችሁ! ይሄን ብቻ ነው እንደ የምታዩት? ይሄ እኮ ትንሽ ነገር ነው ብለው መከሯቸው። በዚህ ሁኔታ ላይ እነዛ ሰዎች እያዩ አላሁ ተዓላ ቃሩን እንዲሰምጥ አደረገው። ያ ሁሉ ወታደር ሰመጠ ወደ መሬት፣ መሬት ዋጠችው። እነዛም ወይኔ እንደሱ በተሰጠን ሲሉ የነበሩ ሰዎች አላህ ውለታ ዋለልን እንደሱ ሳያሰምጠን ባልናት ንግግራችን ብለው ደነገጡ። አላህ ምን አለ? የሚረዳው ወታደር አላገኘም አለ። ምኑን የያዘው? መሬቱ ሰመጠ። እሱን የያዘ መሬት ሲሰምጥ ምን ይያዛል? እዛ ጋር የሚረዳ ወታደር የለም። ሁሉም ነፍሴ ነፍሴ ነው። ነፍሱን ማዳን አልቻለም ወታደሩ። በዚህ ሁኔታ እኔ ነበርኩ ምረዳ ይላል አላሁ ተዓላ። እኔ እንዳረዳው ደግሞ እርዳታዬ በፍጹም የሚገባው ሰው አልነበረም። የሰጠውትን ሁሉ እንዳልነበር የሸመጠጠና የካደ ባሪያ ነው ብሎ አላሁ ተዓላ ይገልጻል። ወቃለ ተዓላ ቁርአን ሁለት መስመር ጨርሰን ኢንሻአላህ እናበቃለን። አብሽር እሺ፣ ቀጣይ ሳምንት እንቀጥላለን። አብሽር መርሐባ። አላሁ ስብሓነሁ ወተዓላ ምን ይላል? ثم ለቱስአሉነ ትጠየቃላችሁ ከዛም የውመኢዚን ዐን ነዒም ከውለታ አላህ ከሰጣችሁ ጸጋ የዛ ቀን አላህ ፊት ስትቆሙ ትጠየቃላችሁ ይላል። ለዚህ መልካም ስራ አላህ ለሰጠን መልካም መልካም ስራ ማስከተል ይገባል ማለት ነው። ወቃለ ተዓላ መን ካነ ዩሪዱ ልዓጅላ ፈጣኑን ችኩሉን የዱንያን ህይወት መን ካነ ዩሪድ የፈለገ የወደደ ሰው ቅርቢቱን ዓለም ዱንያን ማለት ነው የወደደ ሰው عጀልና ለሁ ፊሃ በሷ በዱንያ ውስጥ ቶሎ እንሰጠዋለን ይላል። ዱንያን የሚፈልግ ሰው ሰጠዋለሁ ይላል፣ ግን በመስፈርት ነው። ما نشاء لمن نريد የምፈልገውን ያክል ለምፈልገው ሰው ሰጣለሁኝ ይላል። ዱንያን ሰው ቢመኝም የሚያገኘው ምን ያክል ነው? አላህ የፈለገለትን ያክል ብቻ ነው ማለት ነው። ግን ያ የሚያስከትልበት ዱንያን ብቻ በመፈለጉ አኼራን በመዘንጋቱ የሚደርስበት ጸጸት ግን ከባድ ነው። ይሄን ሲገልጽ አላሁ ተዓላ ምን ይላል? ثم ጀዐልና ለሁ ጀሀነም ከዛም ጀሀነምን የእሳትን አገር እናደርግለታለን። የስላሃ የሚገባና የሚቃጠልባት እናደርጋታለን። መዝሙመን መድሑራ በዚህ ትንሽ ፍላጎቱ ዱንያን ብቻ በመከጀሉ አኼራን በመዘንጋቱ መዝሙማ የተወቀሰ፣ ትንሿን ነገር መረጥክ ተብሎ የሚወቀስ ባሪያ ሆኖ፣ መድሑራ ከአላህ እዝነት የተባረረ ሆኖ ጀሃነምን ሙቀቷን እሳቷን እንዲቀምስ ይደረጋል ይላል። والآيات في الباب كثيرة معلومة። በዚህ ርዕስ ስር የሚጠቀሱ ቁርአናዊ አናቅስቶች ብዙ ናቸው። በዚህ ላይ እናበቃለን ይላሉ። አላሁ ተዓላ ከፈቀደ ቀጣይ ሳምንት እንቀጥላለን። ጀዛኩም ላሁ ኸይረን ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።